የኢትዮጵያ ፖለቲካ ትልቁ ችግር ባልጠራና ባልተስተካከለ ideology ላይ ከህዝብ ህይወት ጋር በተፋታ መንገድ የሚሰናሰል መሆኑ።
የህወሀት ፖለቲከኞችን እኮ ነው በትግራይ ብሔርተኝነት የጠራው። በትግራይ ደግሞ የህወሀት ፖለቲከኞች ብሔርተኛ አይደሉም ተብሎ ነው የሚፈረጀው። ኢትዮጵያውያን ናቸው ነው የሚባሉት።
ሌሎቹ ኢትዮጵያውያን አይደሉም እንዴ?
ኮሮጆ አሁንም ይሞላል ማለት ታዛቢውም ምርጫ አስመራጩም ተመራጩም ያው አንድ መሆናቸው አይቀሬ ነው። የሚመጣ ሌላ ውጤት ያለ አይመስለኝም ብዬ ነው የማስበው።
አቶ ልደቱ አደራ የምለው ህወሀት ተጽዕኖ አለው፣ ብዙ ድጋፍ አለው ብሎ ህወሀትን ማግለል የለብንም ያለው ነገር ይገባኛል። ነገር ግን የትግራይ ብሔርተኞች መስመር ሓይልና የሚል ጸረ ዲሞክራሲያዊ እንትናቸው መተው አለባቸው ያለው የህወሀት ታጋዮች ወይ የህወሀት መሪዎች ይበለው።
የሐሳብ ገበታ ሐሳብ ያለ ልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜ። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን።
ጽሁፉ ይሄ ነው። ምናልባት የሚቀለው የሚሆነው አነባለሁ። የመጀመሪያው በአሁኑ ወቅት የሀገራችን የምትገኝበት ሁኔታ ምጽአተ ኢትዮጵያ ነው የሚል ነው እና አስቀድሞ የተወሰነ አንድ አቅጣጫ ብቻ ነው ያለው ብሎ ነው አቶ ልደቱ ያስቀመጠውና ይሄ መጨቃጫቂ ነበረ ከዚህ በፊትም ሲጽፍ አንዱ ይሄ ነው። ሁለተኛው ለወቅቱ የፖለቲካ ቀውስ የዳረጉን ሶስት መሰረታዊ ድክመቶች አሉ። የአመራር ድክመት፣ ጽንፈኝነትና ጦረኝነት፣ የብሔርተኝነት ፖለቲካ መዋቅራዊ መሆን የሚል ነው ሁለተኛው። ሶስተኛው የወቅቱ አገዛዝ የጠቅላይ ሚኒስትር አብይና የጥቂት አጫፋሪዎች ወይም cliques አገዛዝ እንጂ የየትኛውም አይነት ርዕዮት፣ ብሔርተኝነት ወይም ሃይማኖት ወኪል አይደለም ይላል ሶስተኛው። አራተኛ ህዝቡን ከእልቂት ሀገራችንን ከህልውና ጥፋት ለመታደግ የሚያስችል የሽግግር ሂደት የመፍጠር እድል የሚኖረን ጠቅላይ ሚኒስትር አብይ አህመድ በራሳቸው ፍቃድ ወይም በፓርቲያቸው ወይም በጠንካራ የህዝብ ትግል ከተወገዱ በኋላ ነው ይላል ከስልጣን። አምስተኛ ብልጽግና ፓርቲን የችግራችን ብቻ ሳይሆን የወደፊቱ የመፍትሄ አካልም ማድረግ አለብን ይላል። ስድስተኛ የኦሮሞ ብሔርተኞች ባልበላውም ጭሬ ልበትነው ከሚለው አስተሳሰባቸው መውጣት አለባቸው የሚል ነው። ሰባተኛ ስለ ትግራይ ብሔርተኞች ደግሞ ሲናገር ከመስመር እዩ ኃይልና ግትርነት ወጥተው ዘመኑ የሚባጅ አስተሳሰብና የፖለቲካ መስመር ይዘው መምጣት አለባቸው ይላል። ስምንተኛ 10ኛ ላይ 10 ላይ ያቆማለሁ። የአማራ ብሔርተኞች ሌሎች ሲሰሩት ስህተት እኛ ስንሰራው ደግሞ ቅዱስ ከሚል አስተሳሰብ ወጥተው ጠንካራ ድርጅትና አደረጃጀትና በጠራ አስተሳሰብ ትግሉን ሊመሩ ይገባል ይላል። ዘጠነኛ የኢትዮጵያዊነት ብሔርተኞች ደግሞ ከሰንደቅ ዓላማ አፍቃሪና የኢትዮጵያ አትፈርስም ስሜት ወጥተው አገርን በተጨባጭ ከጥፋት የሚታደግ ጠንካራ የተደራጀ ኃይል ሊያካሂዱ ይችላል ይላል። 10ኛ የዲያስፖራው የወቅቱ የፖለቲካ ትግል እዚህ ጋም በጣም አነጋጋሪ ስለሆነ እናንተንም ስለሚመለከት ከጥቅሙ ይልቅ ጉዳቱ ያመዘነ ይሆናል ይላል። እንግዲህ አሉላ አሁን ከነኚህ ነጥቦች ውስጥ የትኞቹ ላይ ነው የምትስማማው? የትኞቹ ላይ ነው የማትስማማው?
ወደ ነጥቦቹ ልምጣ፣ አሁን ጊዜ ላለመውሰድም በትግራይ ልጀምር። ትግራይ ልጀምር፣ ምክንያቱ አንዱ ነጥብ ከ10ሩ የትግራይ ጉዳይ ነውና ያው የትግራይ ተወላጅ በመሆኔ አንዳንድ የትግራይ ብሔርተኛም እሱ በቀጥታ ስለሚመለከተኝ ነው። አቶ ልደቱ አደራ የምለው ህወሀት ተጽዕኖ አለው፣ ብዙ ድጋፍ አለው ብሎ ህወሀትን ማግለል የለብንም ያለው ነገር ይገባኛል። ከህወሀት ጋር መስራት ግድ ይላል የሚለው ነገር እረዳለሁ። ነገር ግን የትግራይ ብሔርተኞች መስመር ሓይልና የሚል ጸረ ዲሞክራሲያዊ እንትናቸው መተው አለባቸው ያለው የህወሀት ታጋዮች ወይ የህወሀት መሪዎች ይበለው።
የትግራይ ብሔርተኞች አሁን ያሉት መስመር ሓይልና አይሉ። መስመር ሓይልና የህወሀት እንትን ነው፣ የትግራይ ብሔርተኞች መገለጫ አይደለም። In fact ህወሀት በትግራይ ብሔርተኞች የሚታየው መስመር ሓይልና ብሎ በዛ መስመር ዙሪያ ብሔር ሳይለይ ገበሬው ሁሉ፣ አርብቶ አደሩ፣ ልክ አቶ ልደቱም በአንድ ጽሁፉ አስቀምጦታል። አርብቶ አደሩ እኮ የኦሮሞ አርብቶ አደር የኦሮሞ ብሔርተኞች የሚያነሱት የቋንቋ ምናምን አይደለም ፍላጎቱ፣ ለምቶ መኖር፣ መንገድ ወደ ገበያ የሚያገናኘው ይሄ የኢህአዴግ ነው። በነገራችን ላይ አቶ ልደቱ ይሄ ከኢህአዴግ ተውሶታል። የህወሀቶች ነው ይሄ። ህወሀቶች እንደዛ ነው የሚሉት። የኦሮሞ ገበሬ ከአማራ ገበሬ ከትግራይ ገበሬ ጋር ምንም ልዩነት የላቸውም ነው የሚሉት። አንድ ናቸው። መስመሪ ሓይልና ማለት ይሄ ነው። ስለዚህ አቶ ልደቱ መስመሪ ሓይልና አንድ በሚገባ ይዞታል ወይ ነው። መስመር እኮ የተባለው የህወሀት ፕሮግራም እኮ ነው። ስለዚህ የህወሀት ፕሮግራም የሚለው በአማራና በትግራይ፣ በኦሮሞ፣ በሶማሌ፣ በተለያዩ ህዝቦች መካከል ለምቶ መኖር፣ በሰላም መኖር፣ ዲሞክራሲ እንጂ ከዛ ያለፈ ፍላጎት የላቸውም ነው የሚለው። ጠባብ ብሔርተኞችና ትምክህተኞች ናቸው አጥር እያበጁ የሚያስቸግረው። ይሄ መለስ ዜናዊም በፕላዝማ ለኢህአዴግ ካድሬዎች፣ የከፍተኛ ካድሬዎች ስልጠና የሰጠበት ቪዲዮ እኮ አለ። ሲፈልጉ ብልጽግናዎችም ያመጡታል። አንዳንድ ጊዜ ነገር ከረር ሲልባቸው ማለት የኦሮሞ ብሔርተኛን ተረጋጋ ለማለት ሲፈልጉ መለስ ጋር ሄደው ያንኳኳል። የትግራይ ብሔርተኞችም ሲያስቸግሩት ህወሀት ያንኑ ነው የሚያመጣው። ስለዚህ መስመር ሓይልና ሌላ አይደለም። ህወሀት የበላይ የነበረበት ኢህአዴግ በጥቅስ ነበር አልነበረም የሚለው ስለሚጨቃጨቁ የኔ አቋም አይደለም፣ ግን ብዙ ሰዎች እንደዛ ህወሀቶች ራሱ ስለማይቀበሉት ነው። ኢህአዴግ መስመሪ ሓይልና ነበረ እንትኑ መስመሩ ደግሞ የኢትዮጵያ ህዝቦች በየትኛውም ጫፍ ያለ ህዝብ በሰላም መኖር፣ በልማት መተሳሰር፣ የጋራ የፖለቲካ እና የኢኮኖሚ ማህበረሰብ መገንባት ነው ነው የሚለው። ይሄ ነው የትግራይ ብሔርተኞች እየተቃወሙት ያሉት። አሁን ትግራይ አትልማ፣ ወደኋላ ትቅር፣ አዲስ አበባ ላይ መሀል ላይ ግን የሀገሪቱን ሀብት እንዳለ ሰብስበው ሌሎች አካባቢዎችን ልማት በልማት አደረጉ፣ እኛን ረሱን ነው የሚል ነው። እና ያንኑ እንዲረዳ አቶ ልደቱን አደራ እለዋለሁ። ብዙ የትግራይ ብሔርተኞች አሁን ከህወሓት በተለየ መልኩ ከመስመሪ ሓይልና ወጥተው ሌላ አማራጭ ሀሳቦች እያቀረቡ ነው እና ይህንን አልዳሰስክም ለማለት ነው። ምጽአት የሚለው እስማማለሁ።
ስለዚህ ይሄኛው ላይ በከፊል መስተካከል ያለበት አለ ብለን እንውሰደው።
አዎ፣ ምክንያቱ የህወሓት ፖለቲከኞችን እኮ ነው በትግራይ ብሔርተኝነት የጠራው። በትግራይ ደግሞ የህወሓት ፖለቲከኞች ብሔርተኛ አይደሉም ተብሎ ነው የሚፈረጀው። ኢትዮጵያውያን ናቸው ነው የሚባሉት።
ሌሎቹ ኢትዮጵያውያን አይደሉም እንዴ?
አዎ፣ ማለት ምን ለማለት ፈልገው ነው የትግራይ ብሔርተኞች እንደዛ የሚሏቸው? በትግራይ የትግራይ ብሔርተኛ የምንባል ህወሓቶች qualify አያደርጉም ብለው ነው የሚወስዷቸው። ህወሓት more ኢትዮጵያን የገነቡት፣ የኢትዮጵያን አንድነት፣ ኢትዮጵያ በዲፕሎማሲ በዓለም እንድትታወቅ፣ በሰላም ማስከበር እንትን እንድትል፣ ኢኮኖሚዋ እንዲያድግ አደረጉ እንጂ የትግራይን ህዝብ ውሃ እንኳ አላቀረቡለትም ነው የሚለው። ይሄ አቶ ልደቱም የሚስማማበት ነው። የትግራይ ህዝብ እንደተረሳ፣ በስሙ እንደተነገደበት ማለት ነው። ስለዚህ የትግራይ ብሔርተኞች መስመሪ ሓይልና የሚለው አንድ የህወሓት ነው። እሱም ራሱ ህወሓቶች በብዛት ብዙ ስላሳለፉ ህወሓቶችን ነው በዚህ ረገድ የማየው ነው ያለው። ስለዚህ ህወሓቶችን አያለው ብሎ ሲያበቃ የትግራይ ብሔርተኞች ብሎ ነው ግን ጥሪ ያቀረበው። መስመሪ ሓይልና ደግሞ የህወሓት እንጂ የትግራይ ብሔርተኞች አይደለም። አሁን ለምሳሌ ውድብ ነፃነት ትግራይ የራሱ መዝሙር አውጥቷል። እዛ ላይ መስመሪ ሓይልና የለም። I know መስመሪ ሓይልና የወሰደው የህወሓት የትግል መዝሙር የነበረና በኋላ የትግራይ ብሔራዊ መዝሙር እንዲሆን የተደረገው ነው። እና ደግሞ በየስብሰባው እና እንትኑ ደግሞ ህወሓቶች የሚከራከሩበት ነው። እና ያ ነገር አቶ ልደቱ ቢያየው ጥሩ ነው። በተለይ በብሔርተኛ ዙሪያ እንዲሰባሰቡ በዚህ በ federalist formation በብሔርተኝነት ዙሪያ ያሉ ኃይሎች ለማሰባሰብ በምንንቀሳቀስበት መስመሪ ሓይልና የሚሉት ፍለጋ እንዳይሄድ ብዬ ነው። እና እሱ በጣም important ነው ብዬ ስለምወስድ ነው። ሌላው ቁጥር 1 ምጽአት ወይም ጥፋተ ኢትዮጵያ ተብሎ የተገለጸው in fact የኢትዮጵያ ህዝቦች ጥፋት ነው አሁን እየተካሄደ ያለው። የተራ ጉዳይ ነው እንጂ አንድ በአንድ ለስልጣን አደጋ ተብሎ የታሰበ ኢትዮጵያዊ ሁሉ የሚለያየው ምንድን ነው? ትልቅ ሆኖ እንዳያስቸግረኝ ቀስ አድርጌ ላጥፋው ወይ ትንሽ የሆነ ደግሞ minority በአንዴ crush ላድርገው ወይ ነው።
ጠቅላይ ሚኒስቴሩ እኮ በግልጽ የሚናገረው ነው። የአማራ ህዝብ ትልቅ ህዝብ ነው፣ እንዴት አጠፋዋለሁ ብሏል። የማጥፋት intention ኑ አለ ማለት ነው። አንድ ግን ትልቅ ሆነበት ተቸገረ ነው። ሌላው ግን ደግሞ ምንድነው? ትንሽ ነው፣ ስለዚህ ማጥፋት ይቻላል ነው። እና ትግራይ ላይ በዚህ በተለይ ከቁጥር 1 ጋር አያይዤ ትግራይ ላይ genocide መፈጸሙ አቶ ልደቱ ያምናል። እኔ በአደባባይም የተናገረው ነው። በግሌ በስልክ ምናምን አይደለም የነገረኝ። ያለምንም ክርክር ትግራይ ላይ genocide ተፈጽሟል ብሏል አቶ ልደቱ። በዓለም አቀፍ ደረጃም እነዚህን የሚያስረዱ በሚገባ የተሰነዱ ነገሮች አሉ። ስለዚህ ምጽአት ጥፋት ብቻ ሳይሆን አሁን የኢትዮጵያ ህዝቦችም በየተራ በ genocidal force በማሰማራት እንትን የማድረግ ነው። አገር ይጠብቃል የተባለው መከላከያ ቅድም ዶክተር ይርጋ ገልጾታል። ሉዓላዊነታችን በጋራ ሆነን በሀገራዊ ጉዳይ ዜጎች ሆነን የምንጠብቅበት ብሏል። አሁን የኢትዮጵያ ሉዓላዊነት የሚባል ነገር የለም። In fact የውጭ ኃይል ጋብዞ መግደል አገራዊ አሰራር ሆኗል። አይደለም ኢትዮጵያውያን በጋራ ሆነን የውጭ ኃይል ልንመክት። የትግራይ ህዝብ ለምሳሌ protection የለውም። በወረራ ስር ነው ያለው። ኤርትራ መሬት ወሮ ይዟል። በአማራ ክልልም በሱዳን በኩል የሚነሳል፣ በቤንሻንጉል በጋምቤላም የደቡብ ሱዳን ጉዳይ ይነሳል። ነገ ጠዋት ደግሞ የሶማሌ ክልል ምን እንደሚሆን እናያለን። ምክንያቱ threat ኦች አሉ በዛ አካባቢ። ስለዚህ በጋራ ሆነን ከመከላከል ይልቅ in fact በየተራ እየጋበዝን እያስገባን ህዝባችንን የምናስጨፈጭፍበት መከላከያ ነው የሆነው። የራሱ አገር ይጠብቃል የተባለው መከላከያ ህዝብ እንዲጨፈጭፍ genocidal እንዲሆን ተደርጎ ነው የተቀረጸው። ይሄ መከላከያ genocidal እንዲሆን ከተደረገ በኋላ ደግሞ የውጭ እገዛ እንዲያገኝ የገዛ ወገኑን እንዲወጋ ማለት ነው። ስለዚህ genocidal በሚለው ቢቀመጥና ምሳሌ የትግራይ ህዝብ ላይ የተፈጸመው genocide ተብሎ ቢገለጽ ይሄ ለትግራይ ተብሎ የሚደረግ አይደለም። ነገ ጠዋት የአማራ ወንድሞቻችን እህቶቻችን አሁን እያሉ ነው። ነገ ጠዋት አይደለም፣ አማራ genocide ተብሎ ሰልፍ እየተደረገ ነው። አማራ ህዝብ ላይ ስንት ሺህ ሰው ነው የተገደለው እስካሁን ድረስ ብዬ ጠይቃቸዋለሁ። ይህን ያክል ይሉኛል። በትግራይ ጦርነት ያለቀው ህዝብ ስንት ነው እላቸዋለሁ። 1 ሚሊዮን። So genocide ለማለት የትግራይ ለምንድን ነው የሚከብዳችሁ እላቸዋለሁ። 1 ሚሊዮንን የፈጀ ማለት ነው። ስለዚህ 1 ሚሊዮን ያሳጣን በዓለም ትልቁ የሚባል ጭፍጨፋ የተካሄደበት ጦርነት address በሚያደርግ መልኩ የኢትዮጵያ ሁኔታ ቢቀመጥ። በነገራችን ላይ ኢትዮጵያ የየትኛውም አካባቢ ህዝቧ በ genocide መብላት ከቻለች ወይ ስርዓቱ መብላት ከቻለ I think ኢትዮጵያ የመቀጠል እንትኗ በጣም አደገኛ ነው። ምክንያቱ ያንኑ ዓለም አቀፍ ማህበረሰብ ያንኑ ተቀብሎ ስርዓቱ በስልጣን እንዲቀጥል ነው እያገዘ ያለው። ቅድም ዶክተር ይርጋ ገልጾታል። ድጋፍ እያደረገ ነው ዓለም አቀፉ ማህበረሰብ ለዚህ ስርዓት። የዳያስፖራ ሚናም በኋላ ላይ ይህንን በማስቆም ሊሆን ይገባል ብሎ አቶ ልደቱ ገልጾታል። በአንዱ ነጥብም እዚህ ላይ ተቀምጧል። ዳያስፖራውን ደግሞ በአንድ አጭቆ ከጥቅሙ ጉዳቱ ነው የሚባለው እኔ አልስማማበትም። ባለፉት 3 ዓመታት የትግራይ ዳያስፖራ የሰራው ተአምር ነው። ደግሞ አለው ተአምር ነው። ማንኛውም ህዝብ አሁን ጭቆናና ጭፍጨፋ የሚደርስበት እንደ ምሳሌ አንስቶ ለትግል የሚጠቀምበት ነው። አቶ ልደቱም ዳያስፖራው IMF እንዳይፈቅድ፣ ሌሎች ሌሎች ስርዓቱ ከቱርክ የሚያገኛቸው ድሮኖች እንዳያገኝ ጫና እንዲደርስበት የማድረግ ስራ መስራት አለበት ብሎ ጥሪ አቅርቧል። ይህንን ዲያስፖራ ግን ከጥቅሙ አውዳሚ ነው ምናምን ብለህ ከፈረጅከው ግን ችግር ነው። ጥሩ የተሰራ ነገር ገልጸህ ይሄ ተሞክሮ ደግሞ መቀጠል አለበት፣ ከቀረበው ጥሪ ይሄ ስሩ ተብሎ ጥሪ ቀርቧል። ስለዚህ ከትግል ተሳትፎ የፖለቲካ ትግል ተሳትፎ ከጥቅሙ ይልቅ ጉዳቱ እያመዘነ ነው የሚል ነው እና ጥቅምም ያለው እንዳለ ማስቀመጥ ይገባል። ለምሳሌ አጎዋ፣ ስርዓቱ ከአጎዋ ያገኘው የነበረ ጥቅም አጥቷል። ይህ ማለት ምን ማለት ነው? ትግራይ ላይ ለሆነው ነው የተደረገው። Yes፣ የአማራ ወንድሞቻችን እና እህቶቻችን ዛሬ በአጎዋ በሚገኝ ዶላር እንዳይገደሉ ግን አስቀድሞ ያ በር ተዘግቷል ማለት ነው። ያንን በማድነቅ ከዛ ደግሞ ቀጥሎ አሁን ለሚፈጸመው ጭፍጨፋ ለማስቆም ተጨማሪ ሌላ የ Magnitsky Act ም ተጨምሮ ነበረ። በነገራችን ላይ በትግራይ ጦርነት በቪዛ ክልከላ ነበረ። የኤርትራ አመራሮች ሁሉ ማዕቀብ ተጥሎባቸዋል። የኢትዮጵያን ቪዛ ተከልክለው ነበር። Asset freeze የማድረግ ድረስ ደርሶ ነበር። ስለዚህ በትግራይ ዲያስፖራ የተገኘው አመርቂ ውጤት ሌሎች ዲያስፖራዎች እንዲከተሉት እንደ ምሳሌ ተጠቅሶ እንደ ገንቢ እንትን ተወስዶ መቀጠል። ባለፈው ዳላስ ላይ የአፍሪካ አሜሪካ business summit ነበረ። ልክ የአፍሪካ አሜሪካ መሪዎች ቢዝነስ እንትን የአፍሪካ አሜሪካ መሪዎች summit እንደነበረው ልክ እንደዛ የአፍሪካ አሜሪካ business summit ነበረ በዳላስ ከተማ። እዛ አብይ ሊመጣ ታቅዶ ነበረ፣ ግን እንደማይሆን ተነግሮት ነው እቅዱን የሰረዘው። የትግራይና የአማራ ማህበረሰብ ዳያስፖራዎች አንድ ላይ ዳላስ ሰልፍ ጠርተው ነበር። አብይ የሚገኝ ከሆነ፣ የኢትዮጵያ ተወካይ የሚገኝ ከሆነ ከናካቴው ተብሎ ማለት ተሰርዟል። ሽልማት፣ fake ሽልማት ራሱ በጎን ሊሰጠው ልክ ዲሲ ላይ እንዳደረገው ማለት ነው ሊደረግለት አቅዶ ነበረ። ይሄ ለእኛ በጣም በጣም እንደ ዳያስፖራ የለን። አቶ ልደቱም በጽሁፉ ገልጾታል። እነዚህን ነገሮች እስከፈቀድን ድረስ፣ ተበጣጥሰን ደግሞ ተለያይተን እስከሰራን ድረስ ስርዓቱ ማቆሚያ የለውም እና በዚህ ረገድ ዳላስ ላይ አመርቂ ስራ ተሰርቷል፣ ቀርቷል፣ አልሄዱም። ያላቸው ግንኙነትን በትግራይ ጦርነት ምክንያት ከአሜሪካ ጋር ስላላስተካከሉ ከኤምባሲው ባገኘነው የኤምባሲው ምንጮቻችን አንሳተፍም በዚህ በዳላሱ ስብሰባ ነው ያሉት። እዛ ላይ ግን አንጎላ ብቻ 3 ቢሊዮን የኢንቨስትመንት እንትን ነው secure ያደረገችው፣ 3 ቢሊዮን። ስርዓቱ 3.5 ቢሊዮን አጠቃላይ ሀገራዊ ጉዳዩን እንትን ለማድረግ እየጠየቀ ባለበት በአሜሪካ አፍሪካ Business Summit ግን አንጎላዎች 3 ቢሊዮን ያገኙት እና ስርዓቱ እንደዚህ አይነት አጋጣሚዎች እንዳያገኝ ማድረግ I think ጥሩ ነው። ሌላው ብሔርተኝነት ጋር የተያያዘ ነው። የኦሮሞ ብሔርተኝነት ከምበላውም ጭሬ ልበትነው አይነት የፖለቲካ አካሄድ መውጣትና የህዝብን ህይወት በተጨባጭ ለመለወጥ የሚያስችሉ አጀንዳዎች ላይ ሊያተኩሩ ይገባል የተባለው፣ in fact እዚህ ላይ ሁለት ነጥቦች ማስቀመጥ እፈልጋለሁ። ብልጽግና የኦሮሞ መንግስት ነው ብሎ የሚያምኑ የኦሮሞ ተወላጆች በጽሁፉም ላይ በስፋት address ተደርጓል። እንዲሁም የብልጽግና ሰለባ የሆኑ አሁንም በስቃይ ላይ ያሉ የኦሮሞ ተወላጆች ለያይቶ ማስቀመጥ I think ተገቢ ነው ብዬ አምናለሁ። የኦሮሞ ብሔርተኛ የሚለው የጋራ መጠሪያቸው ማድረግ እነዚህን በጣም አስቸጋሪ ነው። ብልጽግና ውስጥ ያሉ ብሔርተኞች ብልጽግና ነው ብሔራቸው። ኦሮሞ ብሔርተኛ ብለን ልንጠራቸው በጣም ይከብዳል። የኦሮሞ ህዝብ ስልጣን ላይ አለህ፣ ይህ ስልጣን ማንም እንዳይቀማህ፣ ጠንክረህ ስራ ምናምናምን የሚል ጥሪ እንደሚያቀርቡ አውቃለሁ፣ የመንግስት ኃላፊዎችም ጭምር። ነገር ግን የኦሮሞ ብሔርተኞች አጠቃላይ በዚህ እንትን ውስጥ ባልበላውም ጭሬ ልበትነው በሚለው እንትን ውስጥ ማካተት I think ትንሽ ይከብዳል የሚል ነው። በዚህ አልስማማም። አመሰግናለሁ።
ጀማል፣ እንግዲህ አንተም በተዘረዘሩ ነጥቦች ላይ fundamental ልዩነት የምትስማማበትን ተዋቸውና እንዳለ መሰረታዊ ልዩነት ያለህ ነጥቦች ላይ ብቻ ብትሄድበት።
የ19ኙ ዝርዝር ያለኝ reservation የቱ ጋር መሰለ? ጥሩ ነው ያቀረበው ጽሁፍ። ነገር ግን ሽግግር መንግስቱ ላይ ሲመጣ በተለይ ቻርተሩ ማን ነው የሽግግር መንግስት ዝርዝር ሀሳቦች ጋር ገብቶ የጻፋቸው ጉዳዮች የፌዴራል structure ኡን መዋቅር እንዳለ የሚያፈርስ ነው። Indirectly የህገ መንግስት ማሻሻያ ተብሎ ነው እንጂ almost ያለው undertone አዲስ ህገ መንግስት የማጻፍ፣ በሌላ አነጋገር የአንድነት ኃይሎቹን አቋም indirectly እዛ ውስጥ እንዲካተት አይነት የሚመስል አዝማሚያ አለው ብዬ ስለማስብ ነው እና አንዳንዶቹ ላይ በጥንቃቄ ማየት አለብኝ ብዬ ነው እዛ ላይ። ስለዚህ የመጀመሪያው አሁን እኔ ጋር ያለው ትልቁ ስጋት ህገ መንግስቱ ጠቃሚ አይደለም ለኢትዮጵያ ህዝብ ወይም አሁን ያለውን federal structure ይፍረስ እና በሌላ አይነት መዋቅር ይተካ የሚለው የአንድነት ኃይሉ ብቻ አይደለም። አሁን ያለው መንግስትም ህገ መንግስቱ መቀየር ይፈልጋል። ለምሳሌ ጠቅላይ ሚኒስትር መባል በቂ እንዳልሆነ የሚለው ነገር እየሰማሁ ነው። ስለዚህ ወደ presidential አይነት አሰራር መቀየር አለበት። ሁሉም የክልል አካባቢ የነበሩት በኢህአዴግ ጊዜ የነበሩት residual power በአሁኑ ወቅት በብልጽግና አዲስ አበባ ባለው ቢሮ ተሰብስቦ ነው ያለው። ስለዚህ ያንን የ power ክምችት አሁን de facto ደረጃ ላይ ያለ ወደ ህጋዊ የማድረግ እንቅስቃሴዎች አሉና ባለፈው ጊዜ ሽግግሩ አካባቢ ያለምንም reservation በተለይ የአንድነት ኃይሉ ይህን መንግስት ደግፏል። በዋናነት ደግሞ ታሳቢ ያደረጉት ይህን ህገ መንግስትና መዋቅሩን ይቀይራል፣ በተለይ ምርጫውን ማራዘም አለብኝ ብሎ ሲቀርብ ሌሎች በተደጋጋሚ ትልልቅ የሆኑ ሰዎችን እያገኙ ለምንድነው የምትደግፉት ብዬ ሳነሳ ምርጫው መራዘሙ የኮቪድ የምናምን ብቻ ሳይሆን እኛ በደንብ ስላልተደራጀን አሁን ምርጫ እንኳን ቢካሄድ የፌዴራሊስቶቹ ኃይሎች ስለሚያሸንፉን የሚል አይነት ነገር ነበረ። አንዳንዶቹ ከነጭራሹም ኢትዮጵያ ውስጥ ምርጫ መካሄድ አለበት ወይ፣ ዲሞክራሲስ ያስፈልገናል ወይ የሚል ጥያቄ ሲያነሱ ነበረ። ምክንያቱም በወቅቱ ስልጣን ላይ የወጣው መንግስት genuinely የአንድነት ኃይሉን ሀሳብ የሚያራምድ ስለመሰላቸው ነበረ ሀሳቡ። ኋላ ግን ሰውየው ተቀይሮ ሌላ ነገር ሆኖ ተገኝተዋል። ስለዚህ አሁን innocently የምናነሳው federal structure ኡ ወይንም የሀገሪቱ የህግ structure ይቀየር፣ ሽግግር ብለን ነው አሁን ያነሳነው። ግን በውስጥ ለውስጥ ሲገባ ዞሮ ዞሮ አዲስ ህግ የህገ መንግስት የማርቀቅ ሀሳብ አለ። ስለዚህ tomorrow መጀመሪያውንም አስቦት የነበረውን ህገ መንግስቱን የመቀየሩን ሀሳብ ያነሳና ሌላ የ narrative መነጠቅና ወደ ሌላ ያላሰብነው አደገኛ የሆነ ውጥንቅጥ ውስጥ እንዳንገባ ነው። እኔ በበኩሌ ህገ መንግስቱ በቃ መጽሐፍ ቅዱስ ነው፣ መነካት የለበትም የሚል እንትን የለኝም። ነገር ግን አንደኛ የኔ ህገ መንግስቱን ነካክቶ የሚቀይረው ሰው genuine የሆነ በህዝብ የተመረጠ መንግስት ነው መሆን ያለበት ብዬ ነው የማስበው። የምንቀይራቸው ወይም የምናደርጋቸው change ራሱ በጣም በጥንቃቄ ሌላ ጣጣ ይዞብን እንዳይመጣ፣ አሁን ሰላማዊ የሆነውን ቦታ የመጀመሪያውንም አካባቢ ጦርነት እያለ ሌላ ጦርነት የሚያስከትለን እንዳይሆን ጥንቃቄ ማድረግ አለብን ነው የኔ ሀሳብ። ስለዚህ እዛ ላይ በሽግግሩ ላይ almost አዲስ ህገ መንግስት ይረቀቅ፣ በሸንጎ እንመራ የሚለው ነገር ለዚህ አሁን ያለው መንግስትና ህገ መንግስታዊ structure ኡን ለማፍረስ እያንቆበቆበ ያለውን ኃይል መንገድ እንዳይፈጥር ነው። ሌላኛው የምጽአተ የኢትዮጵያን የውመል ቅያማ በተመለከተ ባለፈው ጊዜ እዚህ አንተ ጋር ቀርቤ ያነሳሁት ሀሳብ አለ። አገር አንዳንዴ ልክ እንደ ሰው አይደለም። ሰው ሲታመም ይሞታል አይሞትም የሚሉ ግምቶችን ማስቀመጥ ይቀላል፣ ግን ሀገር በጣም ይለያል። እኔ አሁንም እስማማለሁ፣ ኢትዮጵያ ላይ እየደረሰ ያለው ነገር ከቀጠለ at the end of the day የተፈራው ነገር መምጣቱ አይቀሬ ነው። ነገር ግን እኔ መጠንቀቅ አለብን ብዬ ማስበው እንደዚህ ሁሉ ችግር እያለ በጣም ረጅም ጊዜ ልንቆይ እንችላለን፣ time wise ማለት ነው። ስለዚህ አሁን ዛሬ ሽግግር የምናወራው አሁን እንዲህ እያለቀሰን ሌላ 10 ዓመት ሁሉ ልንቆይ እንችላለን የሚል ስጋት አለኝ። ግን ዋናው ነገር ምንድን ነው? At the end of the day መፍረሳችን ላይቀር ግን አንዳንዴ የአፈራረሱ ወይንም ያወዳደቁ አይነት ደግሞ አለ። ሽግግርም ብትል ምንምም ብትል የፈለግከውን ሀሳብ ይዘህ ብትመጣ ነገሩ ብትንትኑ የሚወጣበት ሁኔታዎች ይኖራሉ። ምክንያቱም አሁን ዛሬ middle ground ነው የኢትዮጵያን ሕዝብ ሊሰበስብ ይችላል የምትለው ነገር የለም። ባህሉ ተነካክቶ እንዳለ ሸማግሌው ዛሬ ምንም አይነት ጉልበት የለውም ህዝብን የማስታረቅ ወይም መንግስትን የማስቆም። ፖለቲካ ድርጅት የለም። የሃይማኖት አባት ራሱ እንዲያውም ባለፈው ጊዜ ስነግርህ ነበረ፣ ዛሬ ከማጅራት መቺ የሚፈራበት ነው ከነ ማህተቡ ከነ ቆቡ። ማንን ነው የምጠራው ዛሬ? ሁሉም ሰው የ social fabric ኩም ፈርሰዋል፣ ኢኮኖሚያችን ፈርሰዋል። ሁሉም ነገር ብትንትኑ ነው የወጣው። ስለዚህ ይሄ ነገር እየቀጠለ በሄደ ቁጥር በኋላ document ይዞ መምጣት ሳይሆን የሚሰማ ሰውም አይኖርም። ስለዚህ እኔ ከልደቱ ጋር የምስማማው we have to act።
በጊዜ የለንም መንፈስ act ማድረግ አለብን፣ መንቀሳቀስ አለብን የሚለው ማለት ነው። Specifically መነሳት ያለባቸው ብዬ የማስበውን አንተ እያንዳንዱ ስላልሄድክበት ልጠይቅህ። ለምሳሌ የመጀመሪያው ነጥብ ላይ ዶክተር አብይንና ብልጽግናን ለይቶ ነው የሚያየው። ለእያንዳንዳችሁም ጠይቃለሁ፣ እናንተም እዛው ላይ እያይዛችሁ ትመልሳላችሁ። እዛው መልሶ ብልጽግና ፓርቲ በዶክተር አብይ ህልውናውን ተነጥቋል ይላል ጽሁፍ ውስጥ አይታችሁ ከሆነ። ስለዚህ በህልውናውን በዶክተር አብይ የተነጠቀ ፓርቲ እንዴት አድርጎ ነው ዶክተር አብይን ከስልጣን አስወግዶ ለሽግግር መንግስት ወይም ለመፍትሄው አካል የሚያደርገው የሚል ጥያቄ ሊነሳ ይችላል። Overlap ስለሚያደርጉ አብይ ማለት ብልጽግና ነው፣ ብልጽግና ማለት አብይ ነው የሚሉ ትችቶችም ስላሉ፣ so እዛ ጋር ያስቀመጠ አብይና ብልጽግናን በዛ መልኩ ለይቶ ያየበትን መንገድ እንዴት ታየዋለህ? ትስማማለህ ወይ የሚል ነው። ሁለተኛው መጨረሻ ላይ 18ኛ ነጥብ ላይ ለ2018 ምርጫ መዘጋጀት አለብን፣ ልንጠቀምበት ይገባል ብሎ አስቀምጧል እና ሊጠየቁ ይገባል ብዬ 14ኛ ነጥብ ላይ፣ ይቅርታ፣ ብዬ ስላሰብኩ ነው። እና እነኚህ ሁለቱ ነገሮች ላይ በአጭሩ አስቀምጥና ወደ ዶክተር ይርጋ ልሂድ።
እኔ ይሄ ብልጽግናና መሪውን መለየት የሚለው ነገር ብዙም የሚያስኬድ አይመስለኝም። ይሄ እኮ certified የሆነ አድርባይ ነው። ራሳቸው በአደባባይ ያመን ኦፒዲኦ ነው። በነገራችን ላይ አዲስ የተፈጠረ ነገር የለም። ኦፒዲኦ ብአዴን ነው መሰለኝ። ብአዴንም በትንሹ አለ። አሁን በዚህ አድርባይነት እኮ በደንብ የተካኑ ናቸው። 27 years በዚህ ሁኔታ ላይ የቆዩ፣ ከ27 ዓመት በኋላ በልተው አብረው ወንጀል ሰርተው የሚስተካከለውም አብረው አስተካክለው እስቲ ዛሬ accountability አንጻር እንዴት ነው ታዲያ ኃላፊነት የለባችሁም ወይ ሲባል እኛማ ምን ሎሌዎች ነበርን እኮ። በታሪክ ለመጀመሪያ ጊዜ ነው እንዲህ አይነት ድክመትን ያመነ በስልጣን reward የተደረገው ማለት ነው። አድርባይ ከነበርክ፣ ችግርን ለመፍታት ምንም አይነት ጥረት ካላረክ፣ ታዲያ ለምንድን ነው አሁን ቤተ መንግስት ልግባ ወይም ካልገባሁ ብለህ እስከ አሁን ድረስ የምታስተዳድረው የሚለው ነገር ብዙም የተነሳ ጥያቄ አልነበረም። ግን certified ነው ያልኩ ለዚህ ነው። ራሳቸው አምነው ምንድነው የተጠቀሙት ቃል? እኛ እኮ ምንም ስልጣን አልነበረንም፣
ተላላኪ ነበርን።
To this extent ያመኑ ሰዎች ናቸው። እና ዛሬ የሆነ ተአምር ነገር ተፈጥረው እንዲያውም ከዚህ በፊት የነበሩ ገዢዎች በላይ ኃይለኛ የሆነ ሰውን ተጋፍጠው ከስልጣን ያወርዳሉ ወይም ጥያቄ ያነሱበታል የሚል ግምት እኔ በበኩሌ የለኝም። ስለዚህ መሪው እና ድርጅቱ አንድና አንድ ናቸው ብዬ ነው የማስበው። Factually ደግሞ እስካሁን ድረስ ባየነው ነገር በድርጅቱ ውስጥ ተጠያቂነት የሚባል የለም። ኢህአዴግ ከዚህ በፊት እንዳነሳሁት ይገማገም ነበር። እውነት ለመናገር publicly ባይወጣም እርስ በራሱ በተናጠል ድርጅቶችም በጋራም ተገናኝቶ ችግሮችን የሚገመግሙ ነበረ። መሪዎች podium ላይ ቆመው ጥያቄዎች ይጠየቁ ነበረ፣ ስህተታቸው ይነገር ነበረ። አሁን እንዲህ የሚለው ነገር የለም። ሁሉም ነገር ያው lecture ብቻ አድምጦ መመለስ ነው፣ ቅድም አሉላ እንደተናገረው። እና አደጋ የሚመስለኝ እሱ ነው። ምንም አይነት safety valve ልበልህ የሆነ ቦታ ላይ ነገሩ ከመጠን በላይ overheated ሆኗል፣ ተሽከርክሯል፣ ተንሸራቷል ብሎ brake የሚያደርግ ኃይል እዛ ውስጥ ወይም በብልጽግና ውስጥ አሁን ያለ አይመስለኝም። Sorry፣ ሁለተኛው ጥያቄ ምን ነበረ?
ምርጫ 2018፣ መጪው ምርጫ መጠቀም አለብን፣ እኛ ተቃዋሚ ጎራ ላይ ያለነው ተሰባስበን መጠቀም አለብን ይላል።
አዎ፣ አሁን እስከ 2018 ምን አይነት ተአምር ይከሰታል የሚለውን ነገር አላውቅም። ነገር ግን አሁን እዛ ላይ ቀርቦ ምርጫ ላይ ማምጣት ብዙም ይዞ የሚወጡት ውጤት ያለ አይመስለኝም። እርግጥ በክርክሩ ላይ የአማራጭ ማቅረብ፣ የብልጽግናን ድክመት መናገር እድል ይሰጥህ ይሆናል። ነገር ግን በተደራጀ ሁኔታ ብልጽግናን የሚቀናቀን ኃይል ይፈጠራል በሰላማዊ መንገድ ብዬ በበኩሌ አላስብም። ምክንያቱም ያንን የሚፈቅድ environment ኢትዮጵያ ውስጥ የለም። ህዝብ ተነስና ከሚገልህ ኃይል ጋር፣ ከሚያዋክብህ ኃይል ጋር ሄደህ ተጋፈጥ የሚለው ነገር ማድረጉ አይቀሬ ነው በበኩሌ እኔ የማስበው። ግን በምርጫ ምክንያት አይመስለኝም። በሌሎች ጉዳዮች፣ በተለይ ከኢኮኖሚ ጋር የተያያዙ ጉዳዮች ወደዛ ይዘውን ሳይሄዱ አይቀሩም ብዬ ነው የማስበው። ግን በምርጫ ያ አይነት አዝማሚያዎች ይመጣሉ ብዬ በበኩሌ አላስብም። ስለዚህ ምርጫ ማድረጉ ለእስርና ለእንግልት ወይም ለግድያ ከመዳረግ ውጭ ምንም አታመጣም። ኮሮጆ አሁንም ይሞላል። ማለት ታዛቢውም ምርጫ አስመራጩም ተመራጩም ያው አንድ መሆናቸው አይቀሬ ነው። የሚመጣ ሌላ ውጤት ያለ አይመስለኝም ብዬ ነው የማስበው። ስለዚህ ከመጀመሪያው 3 ዓመት ከተካሄደው ምርጫ የተለየ ነገር የለውም።
ዶክተር ይርጋ፣ እነኚህ የተነሱት ነጥቦች ላይ የተለየ ሀሳብ ያለህን ወይም በከፊል የምትስማማበትና ሊሻሻሉ የሚገባቸውን ልክ አሉላ እንዳለው በአጭሩ አስቀምጥና።
ጥሩ፣ ማለት ብዙዎቹን ሀሳቦች የምገዛቸው ሀሳቦች አሉ። ምናልባት ቁልፍ የምወስዳቸው አንድ ሁለት ሀሳቦች ናቸው፣ ምናልባት ሶስት። አንደኛው በተገለጹት እንደ መፍትሄ በቀረቡት እና እንደ ችግርን በተነሱት ሀሳቦች ውስጥ ይሄ the elephant in the room የሚባለው አሁን ያለውን ችግር በምን ሁኔታ address አድርገን፣ አሁን ለምሳሌ በአማራ በኩል ያለውን ብትወስድ በምን አይነት ሁኔታ ነው የአስቸኳይ ጊዜ አዋጁ እንዲነሳ የሚደረገው? እየደረሱ ያሉት ነገሮች በምን አይነት ሁኔታ ምቹ ሁኔታ ተፈጥሮ ወደዚህ ሁኔታ መግባት ይቻላል የሚለው ትንሽ የሚቀረው ነገር ያለ ይመስለኛል። በአጠቃላይ በጽሁፉ ውስጥ ጥሩ በሆነ ሁኔታ ለምሳሌ የአማራ ህዝብ ሌሎችን ሰዎች የችግሩ ተጠያቂ ሌሎችን ብቻ አድርጎ ማየት የለበትም የሚለው ትክክል ነው። እንደዛ እየተደረገ የሚታሰብበት አይነት ሁኔታ መቀጠል የለበትም። ነገር ግን በብሔርተኝነት አስተሳሰብ ውስጥ በጣም ልንጠነቀቅበትና እንዲቆም ሁላችንም መስራት ያለብን ብዬ የማስበው የብሔርተኝነት ትርጉም የብሔር ጠላትን define በማድረግ ላይ የሚሰራ ስለሆነ የብሔር ጠላት የሚለው ፎርሙላ እስካሁንና አሁን እየተካሄደ ያለው አማራን በጠላትነት የፈረጀው አስተሳሰብ በአማራም ውስጥ ሌሎችን በጠላትነት የመፈረጅ አስተሳሰብን ወደሚፈጥር reaction የሚሄድበት ሁኔታ የተዘጋ ሊሆን አይችልም። እንደዛ አይነት ሁኔታ በሚፈጠርበት ጊዜ ደግሞ እልቂትና ጦርነት ከትውልድ ትውልድ የሚሸጋገር የማያባራ አይነት የደም መፋሰስ ውስጥ ሀገራችንን ሊያስገባት ይችላል። ምክንያቱም ብሔርተኝነት የማንነታችን መወሰኛ ነው ብለን ስንወስደው ብሔር ብለን የምንጠራው ነገር ከሌሎች ጋር የሚያገናኝን እንዴት ነው የሚለውን በደንብ ማየት አለብን። ቅድም አሉላ አንድ ጥሩ ሀሳብ አንስቷል። በአማራ ህዝብ ላይ ተጭኖ የነበረው የአማራ ህዝብ ጨቋኝ የሚለው ትርክት ትክክል እንዳልሆነ ማለት ነው። እና ምንድን ነው እዛ ላይ እኔ የምጨምረው፣ ያ አይነት አስተሳሰብ የጋራ አስተሳሰብ ሆኖ ለምሳሌ ብሔርተኝነት በብሔር በቋንቋችን በማንነታችን መደራጀትን እንፈልጋለን የምንል ከሆነ አንድ caveat፣ አንድ መከልከል ያለበት ነገር አብሮ ሊጨመርለት ይገባል። ያ ምንድን ነው? በህግ ጭምር ማንንም ህዝብ ጠላት አድርጎ በመፈረጅ የፖለቲካ አደረጃጀት መፍጠር አይቻልም። ማንንም ህዝብ ለጠላት በሚያጋልጥ አይነት ሁኔታ የፖለቲካ ቅስቀሳ ማድረግ አይቻልም። ይሄን የሚሉ በአጠቃላይ ህዝብን አማራ ብሎ ወይ ትግራይ ብሎ ወይ ኦሮሞ ብሎ እንደ ጠላት የሚወስድ አይነት የፖለቲካ እንቅስቃሴን የሚከለክል አይነት አዝማሚያ ያለው ወይ እንደዛ አይነት ሀሳብ ያለው ነገር ጠቃሚ ሊሆን ይችላል ብዬ አስባለሁ። ምክንያቱም በጽሁፉ ላይ አቶ ልደቱ በብሔር መደራጀት መብት ቢሆንም ብሎ ነው ያስቀመጠው። መብት መሆን ሊኖር በብሔር መደራጀት ስንል ህዝብን ጠላት አድርጎ ወይም ደግሞ እንደ ጠላት ፈርጆ መደራጀትን መብት ሳይሆን ወንጀል ማድረግ ያስፈልጋል። እና ወንጀል በሚሆንበት ጊዜ ምናልባት የተሻለ ለመወያየት የሚያበቃ እድል የመፍጠር አዝማሚያ ይፈጥራል ማለት ነው። ከዛ በተቃራኒ ደግሞ ልዩነትን የሚያጠፋና አንድ አይነት አስተሳሰብን በሌሎች ላይ የሚጭንም በዚያው ልክ መከልከል የሚቻልበትን አስተሳሰብ አብሮ ማስቀመጥ ይቻላል። ስለዚህ ይሄ የሚሆን ከሆነ፣ አንድ ህዝብ በጠላትነት የማይፈረጅ ከሆነ፣ ድሮ በነገስታቱ ዘመን ይሄ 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 በደል ተፈጽሟል ተብሎ የሚቀርብ ከሆነ ሌላው ህዝብ ተበደለ ከተባለው ህዝብ ጋር አብሮ ሄዶ የዛ ታሪክ ተካፋይ የማይሆንበት ምንም ምክንያት አይኖርም። የአማራ ህዝብ ምኒልክ እንደዚህ አይነት አድርጓል የሚባል ከሆነ የኦሮሞ ህዝብ የኔ ህዝብ ነው የሚልና የጠላትነኝነት ስሜት ከፖለቲካ አውድ ውስጥ ከጠፋ በምኒልክ ጥፋት ዙሪያ ከኦሮሞዎቹ ጋር አብሮ የማይቆምበት ምክንያት አይኖርም። ከሶማሌዎቹ ጋር አብሮ የማይቆምበት ምክንያት አይኖርም። አብሮ ይዋለዳል፣ አብሮ ይሆናል፣ ህዝቡ ህዝቡ ይሆናል። ስለዚህ በህዝብ ነጥለን በጠላትነት የምንፈርጀው አካል አይኖርም ማለት ነው። እና የታሪክ ስህተቶች፣ ጥፋቶች ተፈጽመዋል ከተባለ በትግራይ ላይ የተፈጸመው፣ በአማራ ላይ የተፈጸመው፣ በኦሮሞ ላይ የተፈጸመው፣ ሌላም ጥፋቶች በሶማሌ ላይ የተፈጸሙ ሁሉ ህዝብን ለማሰባሰብ የጋራ ሀዘን፣ የጋራ healing፣ የጋራ መፈወስን ወደሚጋብዝ አይነት እሳቤ እንድንሳሳብ የሚያደርጉ ሊሆኑ ይችላሉ ማለት ነው። ነገር ግን ወደዛ እንዳናመራ ጠንቅ የሆነው ሰዎች defensive እንዲሆኑ ወይም ደግሞ አምረው እንዲነሱ አስገዳጅ የሆነ ነገር የተፈጠረው ምንድን ነው? በሐሰት ወይም ደግሞ በፍርደ ገምድልነት በሰፈራና በተለያየ ችግር ሄደው ሌላ ክፍለ ሀገር ውስጥ የሚኖሩትን ሰዎች የሚኒልክ ሰፋሪዎች ናቸው፣ እንደዚህ ያደረጉ ናቸው ወዘተ በሚል በነዛ ንጹሃን ላይ የሚደርሰው በደል እና ይሄንን እንደ አንድ ቁልፍ የፖለቲካ ችግር አድርጎ ሰነዱ ሊመለከተው አልቻለም። ለአማራ ያድላ ለማለት አይደለም። ፎርሙላው እየተባዛ እየተባዛ ሄዶ ልንፈታው የማንችለው ችግር ስለሚፈጥር በማንነት መደራጀት ሊፈቀድ ቢችልም ማንነትን ግን ከሌላ ህዝብ የሌላን ህዝብ በጠላትነት ከመፈረጅ ጋር አብሮ እንዳይያያዝ ማድረግ በጣም አስፈላጊ ነው እና አንዱና ቁልፉ ነገር እሱ ነው። ሁለተኛው በሰነዱ ላይ ምናልባት አንዱ ቢጨመር ብዬ የማስበው ነገር ከብሔርተኝነት ፖለቲካ ውጭ ያለው ሌላው የተቃዋሚ ኃይል የታየበት ስዕልም በተወሰነ ደረጃ የሚቀር አንዳንድ ነገሮች ሊጨመሩበት ይገባል ብዬ አስባለሁ። ብዙ ጊዜ በነበሩት በደሎች ህወሓትን እንወቅሳለን። ህወሓት በማኒፌስቶ ጭምር ጽፎ ሌሎችንም ድርጅቶች influence አድርጎ ህወሓት ያስተዳድር በነበር ህወሓትና በትግራይ ህዝብና በአማራ ህዝብ መካከል ችግር አልነበረም ወይም ችግር አለን ብዬ አሁንም አላምንም። ነገር ግን በዛ ስርዓት ውስጥ ነው ደግሞ በኦሮሞ ውስጥ ያለው የፖለቲካ ኃይል እያደገ አማራን በጠላትነት የሚፈርጁት ሰዎች ወደኋላ የመጡት። አብይ አህመድ ወደ ስልጣን በሚመጡበት ጊዜ በርካታ ህዝብ በኢትዮጵያዊነትም ሆነ እሳቸው ባመጡት አጀንዳ ተሰብስቦ በሚቆምበት ሰዓት የኢትዮጵያ የፖለቲካ ኃይሎች ወይም ተቃዋሚ የሚባሉት ኃይሎች የህዝብ መሰረት ሊያስረግጥ በሚችል መንገድ ከህዝብ ጋር አብሮ ባለመቆማቸው ነው ችግሩ እየተባባሰ የመጣው። ምን ለማለት ፈልጌ ነው? የአብይ አህመድን አቅጣጫ በተለይም ወደ ኦሮሞ የፖለቲካ እንቅስቃሴ ለማስተሳሰር ወይም ደግሞ ከዛ ጋር ለማጋጨት በርካታ የሆኑ ይመስለኛል፣ የኔ ግምት ነው፣ በርካታ የሆኑ አማራዎች በወለጋ ወዘተ ወዘተ ሲጨፈጨፉ ምን ሲሉ አብዛኛው የጠቅላይ ሚኒስትሩ ደጋፊ የነበረው ኃይል ምንም አይልም ነበር። ያም ብቻ ሳይሆን የተጨፈጨፉት አማራ ናቸው ብለው እንኳን በስማቸው አይጠሩም። አሁንም በአቶ ልደቱ ሰነድም በስፋት እንዳየሁት ብሔርተኝነትንና ያጠፋውንና ያመጣውን ችግሮች ሲተነትኑ አማራ ላይ የሆነው ነገር ነው ያለፉት የ30 ዓመታት በብሔርተኝነት ተለይቶ እንትን በማለት of course በትግራይ ጊዜ የነበረው ጦርነት በሚጠቀስበት ጊዜ ትግራይም ላይ በርካታ ጭፍጨፋና እንትን ተካሂዷል። ነገር ግን በመዋቅር ደረጃ የነበረውን በሚሊዮን የሚቆጠር ህዝብ የተፈናቀለበትን ያንን አይነት አማራ ብሎ ያለመጥራት፣ በአማራ ላይ የሚደርሱትን ነገሮች በዜጎች ላይ ወይም ደግሞ አለሳልሶና አለዝቦ የማቅረብ፣ የጥፋቱ ምንጭ ደግሞ ጥፋተኞቹ ደግሞ የብሔር ፖለቲከኞችን ብቻ አድርጎ ራስን ነፃ አድርጎ የማቅረብ አይነት አዝማሚያ በተለይ የአንድነት ፖለቲካ እናራምዳለን በሚሉት ሰዎች ውስጥ በስፋት ይንጸባረቅ ነበር። ስለዚህ በዛ አካሄድ ራሳቸውን ከችግሩ ነፃ በማድረግ ግን በዝምታቸውና ጥረት ባለማድረጋቸው ምክንያት ደግሞ ስርዓቱ ወደ አክራሪ ብሔርተኞች እንዲጠጋ እንዲጠለፍና በዛ በኩል ጠንካራ የሆነ ድጋፍ የሚያገኝበትን እድል እንዲያመቻች በር የተከፈተለት ይመስለኛል። እና እዛ ውስጥ የተፈጠረውን ስህተት በዛም ልክ መታየት አለበት ብዬ አስባለሁ። ወደ እንደ አማራጭ ከምወስዳቸው ሀሳቦች ውስጥ አንዱ እኔ የሚታየኝ ምንድን ነው፣ ያልታዩ ነገሮች አሉ። ያልታዩ ብዬ ከምጠራቸው ነገሮች ውስጥ አንዱ የኢትዮጵያ ፖለቲካ ትልቁ ችግር ባልጠራና ባልተስተካከለ ideology ላይ ከህዝብ ህይወት ጋር በተፋታ መንገድ የሚሰናሰል መሆኑ፣ በተለይም በከተሜ ወይም ደግሞ በልሂቃን ብቻ መፍትሄ ይመጣለታል ተብሎ የሚወሰድ ነው። በእኔ ግምት ጠቅላይ ሚኒስትሩም ስልጣን ላይ ከመጡ ጀምሮ ያ ሁሉ ሰው ሲደግፋቸው እኔ በበኩሌ በጣም የምሰጋ የነበረው አንድ ነገር ምንድን ነው? ይሄ ሰውዬ ወደ ስልጣን ሲመጡ ምናልባት ለኢትዮጵያ አዲስ ተስፋ ሊፈጥሩ የሚችሉት ከፖለቲካና ከኢኮኖሚ ሙሉ በሙሉ ተገልሎ የሚኖረውን የኢትዮጵያ ህዝብ ማቀፍ የሚችል የፖለቲካ እንቅስቃሴ ካደረጉ ነው። ያ ህዝብ ደግሞ የኢትዮጵያ ገበሬ ነው። እኔ በፖለቲካ ውስጥ አልሳተፍም እንጂ አልተሳተፍኩም። ፖለቲካ ውስጥ የምገባ ከሆነ የኢትዮጵያን ገበሬዎች የኢኮኖሚ አቅምና የግብርና ህይወት መሰረት ያደረገ የፖለቲካ እንቅስቃሴ ኢትዮጵያ ውስጥ ቢካሄድ ገበሬው የፖለቲካ ንቃት የለውምና ራሱን አደራጅቶ መታገልና ለውጥ ማምጣት አይችልም የሚለውን አስተሳሰብ ብንተወው፣ የምዕራባውያንን የሊበራል አስተሳሰብ ለኢትዮጵያ ልክ እንደሚሰራ አድርገን መገመቱን ብንተወው፣ ካፒታል በሌለው ዓለም ውስጥ ወይም አገር ውስጥ ካፒታሊዝምን እንደ አማራጭ ማየትን አይነት ትክክል ያልሆነ አስተሳሰብ ብንተወው፣ በህዝቡ የግብርና ህይወት ላይ የተመሰረተ ፖለቲካ ብናካሂድ የተሻለ ነገር ልንፈጥር እንችላለን ብዬ አስባለሁ። እና አንዱ በሰነዱ ላይ የማየው እጥረት የኢትዮጵያን የፖለቲካ ችግር ለመፍታት እንደ ማህበረሰብ የሚወስደው በይበልጥ ከተማውን ነው። እንደ መሪ የሚወስደው ደግሞ በዛ ውስጥ ያደገውን ልሂቅ ነው። በተግባር በምንሄድበት ጊዜ እነዚህ ሁለቱ ኃይሎች ከካፒታል ከገንዘብ ስርዓት ጋር የተሳሰረ ማንነት ያላቸው ናቸው። ያንን ማንነታቸውን ለማስቀጠል ደግሞ ገበሬውን ህዝብ ወይም የገበሬውን ሀብት የሚጠቀሙና ወደፊትም የበለጠ የሚያደህዩ አይነት ይሆናሉ ብዬ ነው የማስበው። ስለዚህ የዓለምን አቀፉን የፖለቲካ ስርዓት ስንቃኝ፣ የካፒታሊዝምን ስርዓት ስንቃኝ ከካፒታሊዝም 100% ነፃ መሆን ባንችልም እንኳን ማሰብ ያለብን በተቻለ መጠን balance ለማድረግ እንድንችል በካፒታል ላይ ብቻ ሳይሆን በመሬት ላይ ባለን አገራዊ ሀብት ላይ የተመሰረተ ፖለቲካ ማሰብ አለብን እና ይሄ ቀጥታ ወደ ሶሻሊዝምን በመውቀስ ካፒታሊዝም እና ሊበራሊዝም by the way ሊበራሊዝም የሚለው ጽንሰ ሀሳብ ለኢትዮጵያ የሚሰራ ሌላ topic ያስፈልገው ይሆናል። ለኢትዮጵያ የሚሰራ ጽንሰ ሀሳብ አይደለም። የካፒታሊዝም ማስፋፊያ ጽንሰ ሀሳብ ነው እና የካፒታሊዝምን በማስፋፋት በካፒታሊዝም ጊዜ ነጮቹ በሊበራሊዝም ያደጉት ያፈናቀሏቸውን ገበሬዎች በቅኝ ግዛት ከያዟቸው አገሮች ላይ ወስደው ማስፈር ስለቻሉ አውስትራሊያ ላይ፣ አሜሪካ ላይ ወዘተ። ኢትዮጵያ ውስጥ ግን የካፒታሊዝም እና የሊበራሊዝምን ስርዓት ከተከተልንና የነፃ ገበያን ኢኮኖሚ የምናራምድ ከሆነ የምናፈናቅላቸውን ገበሬዎች የምናሰፍርበት ሌላ ሀገር የለም። የምንከፍትላቸው የኢኮኖሚ የፋብሪካ ወዘተ የለም። ስለዚህ ህዝቡን ወደ ስራ ውስጥ ማስገባት ወደሚችል የፖለቲካ እሳቤ ውስጥ ስንገባ ገበሬውን አንድ የፖለቲካ ኃይል አድርጎ እስካልተነሳ ድረስ የኢትዮጵያ ፖለቲካ መቼም ቢሆን የህዝብን ችግር ሊፈታ የሚችል እድል ይኖረዋል ብዬ አልገምትም። መገዳደልን በተወሰነ ደረጃ ቢቀንስ እንጂ አሁን ባለው ሁኔታ አብይ አህመድ even በሌላ ሰው ቢተኩ ከኢኮኖሚ አንጻር የውጭውን የኢኮኖሚ አስተሳሰብ ተከትለን ከመሄድ አንጻር ካለን አስተሳሰብ አንጻር ሳየው የተለየ ነገር የሚያመጣ አይመስለኝም። ምክንያቱም በልዩ ልዩ ሀገሮች ውስጥ የብሔር ችግርን በሌለባቸው ውስጥ አመፅ የምናየው፣ መገዳደል የምናየው፣ የፖለቲካ turmoil እያየን ያለነው በድሃ ሀገሮች ውስጥ የ neo liberalism እና techno feudalism አይነት ባህሪ ያላቸው የዓለም አቀፍ የካፒታሊዝም ስርዓት አስከፊ በሆነ ሁኔታ እየተባባሰ ስለገፋ ነው እና እነዚህን ነገሮች መጨመር የነበረበት ይመስለኛል።
መከላከል ራስን ለመከላከል violence መጠቀምን አንድ ላይ እያይዞ ነው አቶ ልደቱ ያነሳውና እሱን እንዴት ታየዋለህ? ባጭሩ ራስን እንዲህ ነው የሚለው፦ የራስን ህልውና ከሌሎች ጥቃት ለመከላከል ከሚወሰድ የኃይል እርምጃ ባለፈ ለዘላቂ የስርዓት ለውጥ ሊያበቃን የሚችለው የትግል ስልት ጦርነት ሳይሆን ሰላማዊ የትግል ስልት ነው ይላል። Qualify አድርጎታል የሰላማዊ ትግልን እና እንዴት ታየዋለህ?
Yeah, I think እሱ በጣም ጥሩ ነጥብ ነው፣ ልናየው በደንብ የሚገባ ነጥብ ነው። ምክንያቱም ለምንድን ነው፣ በእኔ እምነት ማንኛውም ትግል መፈታት ያለበት በሰላማዊ አግባብ ነው። የሰላም ድርድር፣ የሰላም ውይይት ሁል ጊዜ ክፍት መሆን አለበት።
ያ ማለት ግን የሰላማዊ ውይይት ለማካሄድ እንዳይችል በተደረገ ህዝብ፣ አንድን ሰው አስገድደኸው ከራሱ ላይ ቆመህበት በአስቸኳይ ጊዜ አዋጅ ውስጥ አስገብተኸው መሰብሰብ እንዳይችል የሚናገሩትን ሰዎች አስረህበት ሀሳቡን ማንሸራሸር የሚችሉ ተወካዮች ሳይኖሩት ምክር ቤት ድረስ ያሉትን ሰዎች ካሰርክ፣ እንደዛ ካልክ በሰላም ካንተ ጋር ችግሩን አልፈታም የሚል መደምደሚያ ላይ ደርሰሃል ማለት ነው። አሁን ይህ አይነት አስተሳሰብ disingenuous የሚሆነው ምን ስናደርገው ነው? ምንም አይነት ለመናገር፣ ለመወያየት፣ ሀሳብህን ለመግለጽ የማትችልበት አውድ ከተፈጠረ በኋላ፣ ያ አውድ ከተፈጠረ በኋላ ከዚህ በኋላ እሺ እንነጋገር ስትል ያ ሰው እንዴት ነው ነፃ ሆኖ የሚነጋገረው? አቶ ልደቱ የብሔርተኝነት ላይ ባነሱት ሀሳብ ላይ ለምሳሌ የብሔርተኝነት አንዱ ትልቁ ችግር የመዋቅሩ አካል ስለሆነ ነው ይላል። የአገዛዙ የመዋቅሩ አካል ስለሆነ ነው። ይሄ ትክክል ነው። ግን በእኔ እምነት አንድ የሚቀረው ነገር አለ። የአገዛዙ መዋቅር ብቻ አይደለም። በተወሰነ ደረጃም ቢሆን ቀስ እያለ ወደ ባህል እየወረደ ወደ ህዝብ እየወረደ መጥቷል። አሁን እኮ አንዳንድ ቦታ ላይ በእርግጠኝነት እንትን ባልልም ልሳሳት እችላለሁ፣ አሉላ ሊያርመኝ ይችላል። ስለ ትግራይ ብሔርተኝነትና ስለ ህወሓት ሲነግረን ማለት ነው። ህወሓትን እንደ ኢትዮጵያ ያዩታል የሚለው አስተሳሰብ በአንድ በኩል እኔ የምረዳው ምንድን ነው፣ ብሔርተኝነት settled እየሆነ ነው ማለት በዛ የህወሓት ሰዎች ከአብይ አህመድ ጋር ከሌሎች ጋር የሚያደርጉት interaction ሰውን የሚያስጨንቀው ከመሆን ነገር አልፎ፣ ምክንያቱም ሰው በማንነቱ በትግራዊነቱ ተደራጅቶ ራሱን ለማስጠበቅ የሚሄድበት አግባብ የበለጠ ተጠናክሯል ማለት ነው። እዛ ውስጥ ልናየው የምንችለው የሚገባን ነገር ምንድን ነው? ያን መጠናከር የፈጠረው ከአማራ ጋር ወይ ከሌላ ብሔር ጋር ካለ ጥላቻ ጋር ያለው ትስስር ያ ብሔርተኝነት ምንድን ነው? ወደ ሰላም ሊወስደን ላይወስደን የሚችለው እሱ ስለሆነ ማለት ነው። እና የብሔርተኝነት መጠናከር በአንድ በኩል ጥሩ ቢሆንም የ30 ዓመት plus ባካሄድነው የፖለቲካ ስርዓት ምክንያት መንግስት ራሱ ሀሳቡን ቢቀይርም ህገ መንግስቱ ራሱ ቢቀየርም አሁን ባለው ሁኔታ አማራን እንደ ጠላት የሚፈርጀው አስተሳሰብ በተወሰነ ደረጃ ወደ ባህል እየተቀየረ መጥቷል። ባህል ከሆነ በኋላ ደግሞ በነጮቹ ሀገር ውስጥ ለምሳሌ ባርነት፣ ዘረኝነት በህግ ተከልክሏል። ህገ መንግስታቸው ተቀይሯል። ባርነት በህግ ስለቆመ ግን የባርነት ማለት ዘረኝነት በህግ ቢከለከልም አስተሳሰቡ ግን በህዝብ ውስጥ ስለሰረጸ አንድ ጊዜ ባህሉን በመቀየር ደረጃ ጥረት እስካልተደረገ ድረስ ጥቁሮች የሆኑ ሰዎች ነፃ ሆነው ይኖራሉ ማለት አይደለም። እየታገሉ በብዙ መከራ ነው የሚኖሩት። ስለዚህ ይሄ እስከ ባህል ድረስ እየወረደ የመጣውን ነገር ማሰብ አለብን እና ወደ ሰላም ለመምጣት እንድንችል እነዚህን ነገሮች recognize ካላደረግን፣ አሁን ለምሳሌ ጠቅላይ ሚኒስትሩ የሚወክሉት ብሔር፣ የሚወክሉት ideology ወዘተ የለም የሚል አስተሳሰብ አለ። እርግጥ ነው የኦሮሞን ህዝብ ወክለው ለኦሮሞ ህዝብ ለመስራት ሲሉ፣ የኦሮሞን ህዝብ ለማበልጸግ ሲሉ ነው ይሄንን የሚያደርጉት ብዬ አልገምትም። ነገር ግን አንድ መርሳት የሌለብን ነገር፣ አሁንም ወደ ውጭ ልምድ ልውሰድህና በነጮች በሚኖርበት የነጮች ሀገር ውስጥ አንድ ነጭ ዘረኛ ሆኖ ለምሳሌ ጥቁሮችን የሚጠላው በስርዓቱ ስለሚጠቀም አይደለም፣ ሀብታም ስለሆነ አይደለም፣ አስተሳሰቡ ከውስጡ ስለገባ ነው። በዛ አስተሳሰብ ውስጥ እነዚህ ሰዎች ከሌላ ሀገር የመጡት የኔ የማንነቴ የዚች ሀገር ማንነቴ ጠላቶች ናቸው ብሎ ስለሚያስብ ነው። ስለዚህ የአማራን ህዝብ በሚመለከት ያለው አስተሳሰብ ከህዝብ ውስጥ የወረደው እንዲቀየር አቶ ልደቱ የጠቀሳቸው የህዝብ ለህዝብ ውይይቶች ወዘተ በጣም አስፈላጊ ነገሮች አሉ። በዛ መንገድ የማንሄድ ከሆነ የምናደርጋቸው ፖለቲካዊ ለውጦች ባህላዊና ኢኮኖሚያዊ ልዩነቶቹን ሊቀይሩት አይችሉም ማለት ነው። ስለዚህ የራስን ህልውና ከሌሎች ጥቃት ለመከላከል የሚለው የሚመልሰው ይመስለኛል። በዚህ ሀሳብ እንስማማ ቢባል የራስን ህልውና ከሌሎች ጥቃት ለመከላከል፣ ያ ጥቃት psychological ሊሆን ይችላል፣ epistemic በእውቀትና በ ideology ላይ የተመሰረተ ሊሆን ይችላል፣ በኃይልና በጦርነት ሊሆን ይችላል። እነዚህን recognize ማድረግ አለብን። ዞሮ ዞሮ የኔ ምኞትና ፍላጎት ምን መሰለህ? ሀገራችን ህዝቦች ከኛ እድሜ በፊት ድሮ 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 ጀምሮ፣ ጥንት ጀምሮ ለብዙ ዘመን አብሮ ኖረዋል። እኛ የራሳችንና የልጆቻችንን ችግር እናበላሻለን እንጂ ሀገራችን የትም አትሄድም። ህዝባችን በጣም በማቀቀና በደቀቀ አይነት ህይወት እየተገዳደለ የሚኖርባት ምድር ወደ መሆን ትቀየራል እንጂ እንደሚባለው የሆነ entity ው ተበታትኖ የሚፈጠር አይነት ስዕል ሊሆን አይገባም። የሚኖረን ያለው የዓለም አቀፍ ስርዓትና የገንዘብ ስርዓት ይሄንን የደህየና የሚረገጥን ህዝብ እንዳለ የማስቀጠል ፍላጎት አለ። በጣም በርካታ የሆነ ብድር ይፈልጋል እና ስርዓቱ የበለጠ ጨቋኝ በሆነ ቁጥር ለዓለም አቀፉ ስርዓት ተስማሚ መሆኑን ነው እንጂ የሚከታተለው የህዝቡን መብት የመጠበቁ ነገር አያሳስበውም። እና ለዚህ የምናስብ ሰዎች ከየራሳችን አቋሞች ወጥተን objectively የብሔር አስተሳሰብ የጠላተኝነት ስሜትን እንድንወርስ እንዳያደርገን፣ አሁን ነፃ ያልሆኑ ሰዎች፣ መናገር የማይችሉ ሰዎችን dialogue ላይ ተቀመጡ ከማለት በፊት እንዲናገሩ፣ ሀሳባቸውን እንዲገልጹ፣ ነፃ እንዲሆኑ ማድረግን አስቀድመን።
የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን